ማክሰኞ ለረቡዕ አጥቢያ በአዲስ አበባ ከተማ የተከሰተው ምንድን ነው? በተለይም ደግሞ በአዲስ አበባና አካባቢዎቿ ቀደም ብሎ መብራት እንዲጠፋ ተደርጓል። ከዛም እንግዲህ በ22 አካባቢ በተለይም በፖሊሶችና እንደዚሁም ደግሞ በአካባቢዎች ነዋሪዎች መካከል በተፈጠሩ ግጭቶች የሰው ሕይወት እስከ ማለፍ ደርሷል። በዚህ ሰዓት አነጋጋሪ የሆነው የ22 ጉዳይ ምንድን ነው ስንል ጠይቀናል። ዝርዝር መረጃውን ከምርጥ ሚዲያ ታገኛላችሁ። እንደምናላችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት መልካም ጊዜ እንዲሆንላችሁ እንመኛለን። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ምርጥ ሚዲያን መከታተል፣ ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ። በአዲስ አበባ ከተማ በተለይም ደግሞ ማክሰኞ ለረቡዕ አጥቢያ ከምሽቱ 7 ሰዓት ጀምሮ በ22 መንገድ ቅዱስ ገብርኤልን ሆስፒታል አካባቢ አፍሮ ጽዮን ኮንስትራክሽን ጎን ካለው ክፍት ቦታ ላይ ለብዙ ዓመታት ክፍት የነበረ ጎዳና ላይ ከማደር ባለፈ ልጆች የሚጸዳዱበት ቦታ ላይ ያለፈው እሁድ ራእይ ታይቶናል ብለው ከክፍለ ሀገር የመጡ ካህናት ታቦት ይዘው በመምጣት ዳስ ጥለው መከተማቸውን ተከትሎ የ22 እና የ24 ቀበሌ ወጣቶች ትልልቅ ሰዎችም ጭምር ሆነው ቦታውን በጋራ በመጠበቅና በማጽዳት ቦታውን እስከ ትላንት ድረስ ሲጠብቁ ቆይተዋል። የሚመለከተው አካል እንግዲህ በቀን ላይ ምንም አይነት ቦታውን የማስለቀቅ ስራ ሳይሰራ ማክሰኞ ለረቡዕ አጥቢያ ምሽት በሌሊት በመሄድ በአድማ በታኝ ለማስለቀቅ ጥረት በማድረጉ ህዝቡን በጋራ በመሆን አድማ በታኞችን ይከላከላል። ህዝቡን በተጠናከረ መልኩ ይሰባሰባል። ጉዳዩ ከፍተኛ ትኩረት እንዲያገኝም ሆኗል። ነገሩን ትኩረት ሰጥቶ በሰላም ቦታውን ለማስለቀቅ ህጋዊ በሆነ መልኩ ከመሞከር ይልቅ ሌሊት 7 ሰዓት ሲሆን አድማ በታኝ ኃይል በመጠበቅ ለማስለቀቅ ከመሞከር ባለፈ አስለቃሽ ጭስ ሲጠብቁ በነበሩ እናቶች፣ ወጣቶችና የእምነቱ ተከታይ የሆኑ ልጆችም ጭምር ላይ በመወርወርና በመተኮስ ወደ ግጭት አምርቷል። ከቦታው ባሉ ሰዎች እንደተጣራው በተወረወረ አስለቃሽ ጭስ ምክንያት እናቶች እስካሁን በር መክፈት እንኳን እንዳልቻሉ፣ በተጨማሪም ሁለት ወጣቶች በጥይት ተመተው መሞታቸው ለማወቅ ተችሏል። ከ22 ማዞሪያ ጀርባ በተለምዶ 24 ቀበሌ የሚባለው ሰፈር ላይ የተሰራ ቤተክርስቲያንን ለማፍረስ ከመንግስት ወገን ተልከን ነው በሚሉና በአካባቢው ነዋሪዎች መካከል ለቀናት ውዝግብ እንደነበር በአካባቢው የሚኖሩ ሰዎች ገልጸዋል። ከአካባቢው ነዋሪዎች በተገኘው መረጃ ባለፉት ቀናቶች ቤተ ክርስቲያኑ ላይ ጫና ሲበዛ ቤተ ክርስቲያኑ ሲገነባ ሕጋዊ መንገዱን ተከትሎ የተጓዘ ስለመሆኑ የሚያሳይ የሰነድ ማስረጃ ጭምር በአደባባይ እስከ መለጠፍ ተደርሷል። ሆኖም የመንግስት ወገን ነን የሚሉ ፖሊሶች ከሽፍታ በማይጠበቅ ሁኔታ ትላንት ከሌሊቱ 7 ሰዓት በኋላ በአካባቢው በመድረስ አስለቃሽ ጭስ በመልቀቅ የአካባቢውን ነዋሪ ለማስለቀቅ ቢሞክሩም ነዋሪው አልለቅም በማለቱ ፖሊስ በቀጥታ ወደ ተኩስ ውስጥ ገብቷል። በተፈጠረ ሁኔታም የሁለት ሰዎች ሕይወት ያለፈ ሲሆን ሌላ ሶስተኛ ሰው ከፍተኛ ጉዳት ደርሶበት በሕይወትና በሞት መካከል እንደሚገኝ ሲታወቅ፣ ሌሎች የቆሰሉ ሰዎች ደግሞ ኮሪያ ሆስፒታልና የካቲት 12 የሕክምና እርዳታ እየተደረገላቸው እንደሆነ ተነግሯል። በዋናነት እንግዲህ በአዲስ አበባ ከተማ 22 አካባቢ ገብርኤልና አርሴማ ቤተክርስቲያንን በሌሊት ለማፍረስ በተደረገ ጥረት እንደሆነ ፖሊስ ወደ ህዝቡ በመተኮስ በትንሹ ከሁለት የሚልቁ ሰዎችን መግደሉ ተነግሯል። በ22 ጀርባ በተለምዶ 24 ቀበሌ የሚባለው ሰፈር ላይ የተሰራ ቤተ ክርስቲያንን ለማፍረስ ከመንግስት ወገን ነን፣ ከመንግስት ተልከን ነው እያሉ የጸጥታ አስከባሪዎች ወደ ቦታው ቢጓዙም እንግዲህ ከህዝቡ ጋር ግጭት በመፈጠሩ ሰዎች ላይ ጉዳት ሊደርሱ እንደቻለ እየተነገረ ይገኛል። ከቦታው ያሉ ሰዎች እንደተናገሩት ቤተክርስቲያኑ ሙሉ ለሙሉ የፈረሰ ሲሆን ሰዎችም በዚህ ሰዓት እየታሰሩ እንደሚገኙ ተገልጿል። በዋናነት አስለቃሽ ጭስ ህፃናትና አዛውንቶች ላይ ተወርውሯል። ታቦቱን ለመውሰድም ጥረት ተደርጓል ሲሉ በአካባቢው የነበሩ ነዋሪዎች ገልጸዋል። በዚህ በውድቅት ሌሊት ከሌሊቱ 7 ሰዓት ገደማ ጀምሮ 22 መንገድ ቅዱስ ገብርኤልን ሆስፒታል አካባቢ አፍሮ ጽዮን ኮንስትራክሽን ጎን ካለው ክፍት ቦታ ላይ ለብዙ ዓመታት ክፍት የነበረ ጎዳና ላይ ከማደር ባለፈ የሚጸዳዱበት ቦታ ላይ ያለፈው እሁድ ራእይ ታይቶናል ብለው ከክፍለ ሀገር የመጡ ካህናት ታቦት ይዘው በመምጣት ዳስ ጥለው መከተማቸውን ተከትሎ እንግዲህ የ22 አካባቢ ነዋሪዎች ሲጠብቋቸው እንደዚሁም ደግሞ አካባቢውንም ጽዳት ላይ ሲያተኩሩ እንደዋሉ ተገልጿል። በዚህ ሂደት ውስጥ እንግዲህ ቀድሞ መንግስት ምንም አይነት እርምጃ እንዳልወሰደና ቀን ላይም ያደረገው ነገር እንዳልነበረ፣ ነገር ግን ማክሰኞ ለረቡዕ አጥቢያ ሌሊት ላይ ወደ ስፍራው በመሄድ ቦታውን እንዲለቁ ቤተክርስቲያኑም እንዲፈርስ መደረጉና በተገዳደሩ ሰዎች ላይም እንደዚሁ ጉዳት እንደደረሰ ከሁለት የሚበልጡ ሰዎች ሕይወታቸው እንዳለፈ ከቦታው የደረሰን ዘገባ ያስረዳል። ችግሩ እንግዲህ የተፈጠረው በዋናነት ቀበሌ 24 በሚገኘው በተለይም ደግሞ በዋናነት አፍሮ ጽዮን ኮንስትራክሽን አጠገብ በሚገኘው በተለምዶ ሰቦቃ ሜዳ አካባቢ ነው። መነሻውን ለመድገም ያህል ከቤተ ክርስቲያን ቦታ ጋር በተያያዘ በህብረተሰቡና በጸጥታ አስከባሪዎች መካከል የተፈጠረ አለመግባባት ነው። ባለፉት ቀናት ተመሳሳይ ምልክቶች ነበሩ። የትናንቱ ግን ከበድ ያለ እንደነበርና ተደጋጋሚ የተኩስ እሩምታዎች እንደተሰሙ ከዛ አስቀድሞም በአዲስ አበባ የመብራት እንደጠፋና አዳሩንም መብራት እንዳልነበረ ተነግሯል። በአካባቢው በርካታ ቁጥር ያላቸው የአዲስ አበባ ፖሊስ አባላትና የፌዴራል ፖሊስ አባላት አሁንም በዚያው እንደሚገኙ ተገልጿል። የተለያዩ ግለሰቦች እንደታሰሩ አሁንም ደግሞ በየቤታቸው እየሄዱ እያሰሯቸው እንደሚገኙ ተገልጿል። በተፈጠረው አለመረጋጋት ጉዳት የደረሰባቸው ግለሰቦች ስለመኖራቸውም ተገልጿል። ሕይወታቸውም ያለፈ እንደዚሁ አሉ። የጸጥታ አስከባሪዎች እጅግ በተደጋጋሚ ለረጅም ሰዓት ሲተኩሱ ነበር። ህብረተሰቡ ክፉኛ ተደናግጧል። የሰው ቤት ውስጥ ሳይቀር አስለቃሽ ጭስ ገብቷል ሲሉ የአካባቢው ነዋሪዎች በሁኔታው የነበረውን መንገድ ገልጸውታል ማለት ነው። ህብረተሰቡ በዚህ ሌሊት እረፍት ማድረግ አልቻለም። አለመረጋጋቱ ለሰዎች መጎዳት መንስኤ ሊሆን ይችላል። ጥንቃቄና ትኩረት እንዲሁም መፍትሄ ያሻዋል ሲሉ የአካባቢው ነዋሪዎች እንግዲህ ገልጸዋል። በርካታ የጸጥታ አስከባሪዎች ቀበሌ 24 እንደሚገኙ አሁንም በርካታ ሰዎች ውጪ እንደሆኑ የተኩስ ድምፅም በተደጋጋሚ በሌሊት ይሰማ እንደነበር አካባቢው አሁንም ድረስ ቤተክርስቲያኑ ከፈረሰ በኋላ በውጥረት ውስጥ እንደሚገኝ እንደዚሁ ተያይዞ ተገልጿል። ለአካባቢው ልዩ ትኩረት እንዲሰጥ ነዋሪዎችም በሌሎች አካባቢው የሚገኙ ህብረተሰቦችም እየገለጹ ይገኛሉ። በሁኔታው በከፍተኛ ደረጃ ተደናግጠዋል፣ ተረብሸዋል። የሚመለከታቸው አካላት አስቸኳይ መፍትሄም እንዲፈልጉ ጥሪ አቅርበዋል። የአካባቢው ነዋሪዎች በዋናነት እንግዲህ ከቤተ ክርስቲያን ቦታ ጋር በተነሳ ውዝግቡን ቀደም ብሎ በውይይትና በንግግር በተለይም ደግሞ በቀን ላይ መፍታት የሚቻልባቸው መንገዶች ነበሩ። ነገር ግን በጸጥታ አስከባሪዎች በኩል በሌሊት ለምን መሄድ እንዳስፈለገ እጅጉን በጥያቄነት ሊነሳ የሚገባ ነው። ቦታ ማስለቀቅ ተፈልጎ ከሆነ ለምን በሌሊት ይደረጋል? አስለቃሽ ጭስና ጥይት በብዛት ተወርውሯል፣ ሰዎችም ተጎድቷል። ይሄ ምን የሚሉት አካሄድ ነው ሲሉ የ22 አካባቢ ነዋሪዎች ገልጸዋል። ለአረንጓዴ ስፍራ ተብሎ የተተወ ስፍራ ላይ ጽላት ሳይገባበት ቤተክርስቲያን እንስራ ብለው ነው የመጡት። ሕግ ለማስከበር ሙከራ ሲደረግ የፖሊስ መኪና አቃጥለዋል ሲሉ የቦሌ ክፍለ ከተማ ዋና ስራ አስፈጻሚ አስተያየታቸውን ገልጸዋል። ከዚሁ ጋር በተያያዘ እንግዲህ የተለያዩ የሚመለከታቸውና የታዋቂ የሚባሉ ሰዎች አስተያየታቸውን እየገለጹ ይገኛሉ። ሰማዕትነት ብርቅ አይደለም ስትል በፌስቡክ ገጿ ላይ አስተያየቷን የሰጠችው አርቲስት ባዩሽ ከበደ ወይም ደግሞ ሚጡ የቦሌውን ግድያ በተመለከተ በፌስቡክ ገጿ ሌሊት ላይ አስተያየቷን ሰጥታለች። አንቺ ሀገሬ ያለ ጥይት መፍትሄ የሌለሽ ሀገር ትሆኚ፣ በጣም ያሳዝናል። ነጋ ስንል ይሸሻል። መግደል መሸነፍ ነው እያሉ የሚገድሉት ነገር ያሳዝናል። ቆይ ባዶ እጁን ለወጣ ሕዝብ ጥይት ምንድን ነው? ሊያውም በሌሊት 24 አካባቢ የምትገኝ የሰማዕቷ አርሴማና የቅዱስ ገብርኤል አዲስ ቤተክርስቲያን ካላፈረሳችሁ ብለው በአሁኑ ሰዓት ከሌሊቱ 7 ሰዓት ተኩል ፌዴራልና መከላከያ ከባድ መሳሪያ እየተኮሱ ነው። መንግስት ሰዓት እላፊ መጥቶ ካላፈረሳችሁ እያለ ከፍተኛ ተኩሶች እየተሰሙ ነው። ዛሬ አራተኛ ቀናቸው ነው። ከዚህ በላይ ምን ይመጣብናል? ዝም ማለት እንዴት ይቻለኛል? ብንጮህስ ማን ይስማ? ስትል አርቲስት ባዩሽ ከበደ ሚጡ በ22 አካባቢ ስለተፈጠረው አጋጣሚ እንደዚሁ አስተያየቷን ሰጥታለች ማለት ነው። በነገራችን ላይ ጉዳዩ እጅጉን አሳሳቢ ከመሆኑ የተነሳ በአካባቢው ነዋሪዎች ብቻ ሳይሆን አጠቃላይ በተለያዩ ቦታ በሚገኙ ኢትዮጵያንም ጭምር እጅጉን አነጋጋሪ ሆኖ ይገኛል። በዚህ ዙሪያ እንግዲህ ዓለም አቀፉ ጋዜጠኛ ኤልያስ መሰረት ዛሬ ጠዋት ወደ ስፍራው ሄጄ በነበረበት ወቅት ከፍተኛ ቁጥር ያላቸው የጸጥታ ኃይሎች ይታዩ ነበር። በአካባቢው ያሉ ሱቆች በአብዛኛው ዝግ የነበሩ ሲሆን ህዝቡ ላይ የመደናገጥ ስሜትም ይታያል። ችግር ወደ ተከሰተበት ቦታ ለማለፍ ግን ክልክል ነበር። ስለነበረው ክስተት የአካባቢውን ነዋሪዎችና የክፍለ ከተማውን ኃላፊ አናግሬ ነበር ይለናል ዓለም አቀፉ ጋዜጠኛ ኤልያስ መሰረት። ሲቀጥልም አንድ የአካባቢው ነዋሪ ቤተ ክርስቲያን ተሰራበት የተባለው ቦታ ለዓመታት ባዶን የቆየና ምንም አገልግሎት ሳይሰጥ የነበረ ነው። ባለፈው እሁድ ከክፍለ ሀገር የመጡ የሃይማኖት አባቶች ቦታው ላይ ቤተክርስቲያን እንዲሰራ ብለው ሀሳብ አመጡ። ከዛ ጀምሮ ወከባ ሲደርስባቸው ነበር። ትናንት ጭራሹኑ በጥይትና አስለቃሽ ጭስ ህዝቡን ሲያሰቃዩት ነው ያደሩት። ቀን ላይ ምንም ሳይሉ በሌሊት መጥተው ይህን ሁሉ ማድረጋቸው ግራ ገብቶናል። የተተኮሰው ጥይት ብዙ ሰው መጥቷል። ሁለት የሞቱ ሰዎች እንዳሉም እየሰማን ነው ብሎኛል። ሌላ ማታ የነበረው ሁኔታ ያየ ግለሰብ ደግሞ በሰላም ማስለቀቅ ይቻል ነበር። እናቶች፣ አባቶችና ህጻናት ሲሰቃዩ አድረዋል። ዛሬ ጠዋትም ፖሊሶች አካባቢውን ከበዋል ብሏል። የቦሌ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጥላሁን ፈቃዱ በበኩላቸው ቤተክርስቲያን እንዲሰራ የታሰበው ቦታ ለአረንጓዴ ስፍራ የተተወ ነው ይላሉ። አክለውም ይህ ሆነ ተብሎ ጽላት እንኳን ሳይገባ የተደረገ መሬት የሚያዝ ስራ ነው። እነዚህ በቅርቡ በተደጋጋሚ እየታዩ ያሉ ድራማዎች ናቸው ሲሉ አስተያየታቸውን ገልጸዋል። አቶ ጥላሁን ጨምረው እንዳሉት ከሆነ ጉዳዩን ወረዳውን ፖሊስም ከካህናት ጋር ሲወያይ ነበር። ነገር ግን እናነሳለን ብለው እድሜ ከማራዘም ውጪ ምንም አላደረጉም። ከሌላ ቦታ የመጡ ወጣቶች ነገሩን እንዲያባብሱ ተደርጓል። ከዛም የከተማው ፖሊስና የፌዴራል ሕግ እንዲያስከብሩ ተደርጓል። በዚህ ወቅት የፖሊስ መኪና አቃጥሏል ሲሉ ተናግረዋል። ለምን ቦታው ላይ የእምነት ተቋም መስራት አይችልም ለሚለው ጥያቄ አቶ ጥላሁን ሲመልሱ እዛው ጋር ቤተክርስቲያን አለ፣ ሕጉም አይፈቅድም፣ ተገቢው ቦታም አይደለም ብለዋል። ለምን እርምጃው ሌሊት ላይ ተደረገ ብዬ ለጠየቅኩት ሲመልሱ ደግሞ እንደዚህ አይነት ስራዎች ብዙ ጊዜ የሚሰሩት ማታ ላይ ነው። ቀን ላይ ከሆነ ቀውሱ ይበዛል። ከዚህ በፊት ሁለት ጊዜ ቀን ላይ ተሞክሯል፣ አልሆነም፣ ሌላ ተአምር የለውም ሲሉ በዋናነት በሌሊት እርምጃ ሊወሰድ የተቻለበትን ምክንያት አስረድተዋል ማለት ነው። በአሁኑ ወቅት እንግዲህ ጉዳዩ እጅጉን አነጋጋሪ ሆኗል። በተለይም ደግሞ በ22 አካባቢ ቤተክርስቲያን ከመፍረሱ ጋር በተያያዘና ከመሬት ወረራ ጋር በተገናኘ ነው በሚል የጸጥታ አስከባሪዎች እያደረጉት የነበረው እንቅስቃሴ አሁንም በቦታው ላይ ውጥረት እንዲነግስ አድርጓል። ከሁለት በላይ የሚሆኑ ሰዎች ሕይወታቸው ስለማለፉም እየተነገረ ይገኛል። በዋናነት እንግዲህ የክፍለ ከተማው ኃላፊ ለኤልያስ መሰረት እንደነገሩት ከሆነ ጉዳዩ በሌሊት የተከናወነበት ዋነኛ ምክንያት በተለየ ተአምር ሳይሆን በቀን ላይ ሊደረጉ የተሞከሩ እንቅስቃሴዎች በዋናነት የጸጥታ አስከባሪዎች ቦታውን ለማስለቀቅ ያደረጉት ጥረት አልተሳካም። በቀን ቢሆን የባለጠ የቀውሱ ስለሚበዛ በሌሊት ልናደርገው እንችላለን ወይም ደግሞ ችለናል። ይሄ የኦፕሬሽን አንዱ አካል ነው ሲሉ ገልጸዋል። በዚያው አካባቢም ሌላ ቤተክርስቲያን ስላለ ተጨማሪ ቤተክርስቲያን መስራቱ እዛው አካባቢ ላይ መስራቱም ያን ያህል አስፈላጊ እንዳልሆነና በተለይም ደግሞ በዋናነት ችግሩን ሊፈጥሩ ያሰቡ ሰዎች ከሌሎች ቦታዎችም ወጣቶችን በማምጣት ጉዳዩን ሊያባብሱ እንደሞከሩ የቦሌ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጥላሁን ፈቃዱ በአካባቢው በተፈጠረው ጉዳይ ላይ ሰፋ ያለ ማብራሪያቸውን ሰጥቷል። ለማንኛውም ግን በአካባቢው ያሉ ውጥረቶች አሁንም እንደጨመሩ መሆናቸውን እና የጸጥታ አስከባሪዎችን በርከት ብለው በዚሁ አካባቢ እንደሚገኙ ለማየት ተችሏል። በጸጥታው ጉዳይ ዙሪያ እንግዲህ መንግስት ሕግን በማስከበሩ ረገድም የራሱን ሚና መጫወት አለበት ተብሏል። ከቤተ ክርስቲያንና ከሃይማኖት ጋር የተገናኙ ጉዳዮች ግን ሴንሲቲቭ በመሆናቸው ሁሉም ትኩረት ሊሰጥ ይገባል እንላለን። ከምርጥ ሚዲያ ጋር በድጋሚ መልካም ቆይታ።